360 የሚባል ሚዲያ እውነት ነው፣ ዩቲዩብ ላይ ምናምን ብዙዎቻቸው እየተከታተላችኋቸው እንዳልሆነ አውቃለሁ። እኔም አልከታተላቸውም፣ አላገኝም፣ እድሉ የለኝም። ዩቲዩብ ላይ የትኛው ዩቲዩብ ላይ እንደሚገኙ አላውቅም። እና የዛሬ 5 ቀን 6 ቀን ይመስለኛል ያ ሱዳን documentary ሰሩ፣ በ HD ካሜራ በደንብ ሚዲያ ጠርቶ የትግራይ mercenaries ቅጥረኞች ናቸው እነዚህ ብሎ የራሱ ተናግረናል። አበሾች አሉ፣ ኤርትራውያን፣ ኢትዮጵያውያን አሉ እዛ። እኔ ከእስር ቤት ወደ ሊቢያ ሊሄዱ ያሉ አሰልፈው እዛ ላይ በተለይ መከላከያ ነክ እውቀት ከነበራቸው ሊቢያ ምን ሰርታችሁ ልትበሉ ነው? እኛ ገንዘብ እንሰጣችኋለን፣ ይሄን ተኮሱ ትችላላችሁ ወይ እያለ ያስገቧቸው ኃይሎች አሉ፣ ያስገቧቸው ኢትዮጵያውያን አሉ። ይሄ ከትግራይ ጋር የሚገናኝ አይደለም። ሳምሪ የሚለው ኢትዮ 360 ወደ በሽታቸው መጡና እኔ እንኳን የምሬን ምን አላቸው ስማቸው brain እኮ የለውም ሆድ እንጂ ሳምባ ነው ያለው፣ ሳምባ እንጂ brain የለውም። Brain ማለት ጭንቅላት ማለት ነው፣ ጭንቅሎ አይደለም ነው። Brain ሆድ የለውም፣ ይሄ ሳምባ ነው ያለው እንጂ brain የለውም ያለው ልጅ ቢሆንም አስቡት። እነዚህ አንደኛ የዛሬ 5 ቀን 6 ቀን ነው ያቀረብኩት። መጥተው በማክሲዮን በምናምን ሳምሪ የሚባል ይኸው ትግራይ እጅ ከፍንጅ ተያዙ ተማረኩ ብሎ አመጡ። 360 ምንድን ነው ከትላንት የማይመሩ እነዚህ ሰዎች ምን ሆኖ ነው? ድንጋይ የውሃ ድንጋይ እኮ የወንዝ ድንጋይ ትልቅ ድንጋይ ዝም ብሎ በየ3000 ዓመት ውሃ በላዩ ላይ ቢያልፍ ምንም መያዝ አይችልም። ድንጋይ ድንጋይ ነው። እንትን ግን ስፖንጅ ቁጭ ስታደርጉበት ትንሽ drop of water ነው ሄዶ ቀብ አድርጎ የሚይዛት ስፖንጅ ከሆነ። ድንጋይ ዝም ብሎ ነው የሚያልፈው። ክረምትም የበጋም ዝናብ ሁሉም ያልፈዋል ዝም ብሎ ውሃ አይቋጥርም። ስንትና የትና የት ሄደን ስንት ተጋሩ እኔ ራሱ ፋኖ ማን ካሴ ስታሊን ካሴ የሚለው ስም ሁላ ተሰጥቶኝ ማለት ካለው ያለፈው ታሪክ እንዴት ሊሆን ይችላል? እኛ በለው ቁረጠው ስለ የነበሩ ሚዲያዎች ባሉበት ሰዓት እንዴት እነዚህ ተጋሩ ሆነው እንዴት የአማራ ትግል እንዴት ሊደግፉ ቻሉ ብሎ day one ጀምሮ ግራና ቀኝ በዱላ ስንቀጠቀጥ ነበር። በፍጹም ይሄ ሚዲያ እንዳታግዙ። ለምን ይሄ እንትን የደፈረ አይደለ እንዴ? ትግራይን ያዋረደ አይደለ? ዋናው ግንድ 4 ኪሎ ያለው ነው። የኔ አቋም ነው። ቅርንጫፍ ነው። ሻዕቢያ ቅርንጫፍ ነው። የአማራ ኃይሎች ሚሊሻ በሉት፣ ፋኖ በሉት፣ ይሄ አድማ በታኝ በሉት፣ ልዩ አማራ ልዩ ኃይል በሉት፣ የቤንሻንጉል ኃይል በሉት፣ የሀረሪ ልዩ ኃይል በሉት፣ ወደ ትግራይ የዘመተው የሞቃዲሾ ከሶማሊያ የመጣው ኃይል በሉት ቅርንጫፍ ነው። ዋና ግንዱ 4 ኪሎ ያለው ነው ግባ ብሎ ያስገባው። ይሄ ሁሉ የጠቀስኳቸው አንድ በአንድ ፍላጎት አለን ቢሉ እንኳን መግባት አይችሉም ነበር። አይችሉም። አቅምም የላቸውም። ፍላጎቱም ቢኖራቸው እንኳን መግባት አይችሉ ነበር። Including የኤርትራ ጦር ማን ያስገባው? ግባ ብሎ የኢትዮጵያ ሉዓላዊነት እንካ በር ከፍቶ እንካ ብሎ ያስገባው ኤርትራ ያስገባው 4 ኪሎ ያለው መንግስት ነው። ምክንያቱም ከዚህ በኋላ አስመራ መሄድ ህልም ነው፣ ጎንደር ሄዶ መጋባት ህልም ነው፣ አስመራ መሄድ ህልም ነው ብሎ የሰራው ፕሮፓጋንዳ አይነት በዛ ስሌት ነው። ማንም ትግራይ መጥቶ አድዋ አክሱም እኮ በነገራችን ላይ ልክ ከፕሪቶሪያ ወዲያ ከመሄዳቸው በፊት እኮ የቤንሻንጉል ጉሙዝ ልዩ ኃይል ነበር የሚያስተዳድር እኮ አድዋ። ስንቶቻችሁ ታውቃላችሁ? አድዋ እንኳን ያለው ያውቋል። አክሱም ዋና አስተዳዳሪ የአድዋ ዋና አስተዳዳሪ ኦሮሞ ነበር። ምክትሉ ምናምን ቤንሻንጉል ነበር። ለትግራይ ማለት ነው። ለዚህ ሁሉ የዳረገው 4 ኪሎ ያለው ቁንጮ ነው። እነዚህ ሌሎች ቅርንጫፎች ናቸው። ይህን ሁላ ስለምንረዳ ጉዳታችን ለነገ የተመቸ ነገር ይመጣል በሚል ስሌት ሂሳብ ይሄ ሰላም ነው የሚያስፈልገው በሚለው ሂሳብ ማለት ነው። ለትግራይ ህዝብ የሚያዋጣው ሰላም ነው የሚያስፈልገው። የአማራ ሲጎዳ እኛ የትግራይ ለምን ከጎናችን አልቆማችሁም ብለን እሪ የምንለው እዚህ ድሮን ሲመታ ድሮን አልመጣ ለምን ዝም ብላ ለምን አትመላለስም? ሀብታሙ አያሌው እንዳለው በቃ ድሮኗ ደርሳም ትምጣ በባዶም ትምጣ። አንደኛ ወጪው ብዙ ነው በነገራችን ላይ እንደዚህ ብሎ ሲያላግጥ ነበር ሀብታሙ። ያ አባባ ዳይፐሩ ምንድን ነው ያለው ሲል ነበር። ሄዳ 6 7 እየሄደች ትግራይ ትደብድብ ሲል የነበሩ ሰዎች ናቸው እነዚህ። እኛ አንፈልግም፣ ያ ታሪክ አልፏል። ለትግራይ ህዝብና ለአማራ ህዝብ የሚበጅ ግን የሆነ ነገር መስራት አለብን። አቋማችን ገልጸን በግራና በቀኝ በዚህ በጥፍ እየተመታን አቋማችን ገልጸን ከአማራ ህዝብ ጎን ቆመናል። የአማራ ህዝብ ትግል፣ የአማራ ህዝብ ስቃይ የማንም ስቃይ ነው። የሰብአዊ መብት ጥሰት የትም አገር ሰብአዊ መብት ጥሰት ነው። War crime የትም አገር war crime ነው። ትግራይ ጋር ሲሆን የሚዘገብ አማራ ጋር ሲደርስ ደግሞ የታባታቸው ጊዜያቸው ደርሷል በለው ቁረጠው ማለት አንችልም። ያ የትግራዋይ ባህሪ አይደለም። ሲቪል ነው የትግራዋይ ባህሪ። በነገራችን ላይ አልፎ አልፎ በስሜት የሚነዱ ልጆች በቃ እንዲሁ የትግራይ ጦርነት ባሳደረባቸው trauma ተነስተው እንደዚህ የምታዩዋቸው ልጆች ሊኖሩ ይችላሉ። ይሄ ግን በፍጹም ነውር ነው። የትግራዋይ ባህሪ አይደለም፣ አይደለም። ትግራይ አሁን ደርሶ የሚመጡ ሰዎች እያዩት ነው። ምንም እኮ ቂም የያዘ ህዝብ እኮ አይመስልም እኮ ነው የሚለው አንዳንዶቹ ራሳቸው ይሳቀቃሉ። አሁን ትግራይ ደርሶ የሚመጡ ሰዎች ለዚህ ህዝብ ነበረ ወይ ግፋ በለው ስንል የነበረ against ህዝብ ነበር ወይ ብሎ ተሸማቀው የሚመጡ አሉ አዲስ አበባ የሚነግሩኝ። ይሄን ግን አሁን የምላቸው ተመልካቾች ሱዳን ሳምሪ ተማረኩ ብሎ እንደ ትልቅ ዜና ነው። በነገራችን ላይ በእነሱ ቤት ዜና መስሏቸው ነው። እኛ ቀድመን ወይ ይሄን አይከታተሉትም ወይ እነሱ ቢሰሙትም ችግር የለውም። ይኸው ከሱዳን የተላከልን ቪዲዮ ነው፣ ጭራሽ ከሱዳን የተላከልኝ ቪዲዮ ነው አለ ልጁ። ይኸው በጣም እኛ ተሰሚነት አለን በአረብኛ ጭምር ካስተላልፍ ተብዬ ነው የተላከ። ይሄ እኮ ማህበራዊ ሚዲያ ሁሉም share ያደረገው ነው፣ ውሸት ነው። ሳምሪ የሚባል ትግራይ የለም፣ ሱዳን ሳምሪ የሚባል የለም። ሌላ ሰራዊት ካለ አብይን ጠይቀው። ምን ጥያቄ አለው? ለአብይ ጠይቀው። ሌላ ሰራዊት ግን ሳምሪ የሚባል እኔ ላረጋግጥ፣ ሳምሪ የሳምራዊት ስም ሲቆላመጥ ነው ሳምሪ የሚባለው። ሳምሪ የሚባል የለም። ሳምረ የሚባል ቦታ አለ እንደርታ ወይ በመቀለ ዙሪያ ሳምረ የሚባል አለ። ሳምሪ ግን የስም ሰው ሲቆላመጥ ነው። እሱ አይደለም ፍላጎታቸው። ግን የትግራይ መጥፎ ነገር ማፈንፈን፣ የትግራይ ነክ ትግራይ የሆነ ነገር መጥፎ ነገር አፈንፍኖ ጎግል አድርጎ በቃ ማምጣት አገኘን ብለው ነው። በነገራችን ላይ ጮማ ዜና አገኘን፣ የትግራይ መጥፎ ነገር ተማረኩ የሚል ዜና ይኸው በአረብኛ። እኔ በአረብኛ ትንሽ ትንሽ እሰማለሁ፣ ቢያንስ ሞክራለሁ። እሱ ምንም ጆሮ ብትቆርጠው የማይሰማ ዝም ብሎ ልቀቂው እስኪ ልዩ ልቀቂው ድምፁንና ከፍ አድርጊው ድምፁን።
ልዩ ድምፁን እንስማውና የተወሰነ
محور الفاو. وتمت هذه المجموعة بمحاولة لدخول ولاية الجزيرة المشاة عن طريق محور الفاو.
እንግዲህ ይህ ቪዲዮ በአጠቃላይ እንዳልነው ከዚህ በፊት ስንናገር እንደነበረው ሳምሪ የሚባለው ጦር በሱዳን እንደነበረ ነው። አሁን ያው መጋለጣቸውን ነው። በጣም የሚገርምህ በዚህ በአረብኛውን እንግዲህ explain ያደረገልኝ አንድ ሱዳናዊ አለ እና መጀመሪያ የላከልኝ እሱ ነው። ከ3 ከ4 ቀናት በፊት ነው የላከልኝ እና ቅጥረኛ እያለ ነው። ቅጥረኛ የትግራይ ወታደሮች ነው የሚጠራው እና በዛ አንጻር ነው ረጅም ጊዜ እንደተቀመጡ አንዳንዶቹ እስር ቤትም እንደነበሩ የሚያነሳበት ቦታ አለ እና ከዚህ አንጻር ነው ሙሉን እንደው የመተርጎም እድል ቢኖር እና በደንብ አድርጎ ቢተረጎምና ህብረተሰቡ ቢያውቀው ጥሩ ነበረ። ግን መኖሩን እኛ በጣም ደጋግመን እዛ አካባቢ ምን እየተፈጠረ እንደሆነ ስንናገር ስለነበረ እንደ ማሳያ እንደ ማስረጃም ስለሆነ ነው እንዲታይ ያደረግኩት። ያው ህብረተሰቡ እያየው ይመስለኛል እና ሀብትሽ እዚህ ላይ ይበቃናል።
ብሩክና ብሩክ ከሁለቱም ነው ወዲያ ወዲህ ነው የሚጫወተው እሱ። ያው በዚህ ይታወቃል። ሳምባ ነው እንጂ ያለው brain የለውም።
ብሩክ በዛ በዛም በመጫወት ይታወቃል። ሳምባ ነው እንጂ brain የለውም አለ። ለማንኛውም ተመልካቾች ምን አላቸው ነው ይሄ ሰውዬ ሳምባ ነው ያለው። ዶክተር ጸጋዬ አራርሳን criticize አደረገ እኮ ነው። ምሁር ነኝ የሚለው አሁን ጸጋዬ አራርሳ ዶክተር አይለውም። ጸጋዬ አራርሳ እንደዚህ እንደዚህ ብሎ እንግዳ አቅርቤው ነው እና ይሄ የማንም የሆቴል ሻንጣ ተሸካሚ የኔን ዶክትሬት ወይ የኔ ምሁርነት ሊመዝን ፈልጎ ነው አለው። በኋላ ምንድን ነው እንደዛ ብሎ እንደዛ ስሰማ አንድ ሆቴል ሻንጣ ነው እንትን የሚያወርደው፣ እንግዶች ሲመጡ ወደ ሆቴል ማስገባት፣ ከሆቴል ደግሞ ለመሸኘት bye bye ብሎ ደግሞ እንትን የሚሸኝ ነው ብሎ ራሱ በኋላ ነገረኝ። እና ይሄን ሰው ቢገባው ኖሮ ቢተረጎም በአረብኛ ቢተረጎም ጥሩ ነበር አለ። ማን ሊተረጉም ይፈልጋል? ተርጉመን ለምን ለአማራ ህዝብ አታሳየው? የምሬን እኮ ነው። ይሄ እኛ የሚታይ እኮ የአማራ ፋኖ ሰሜን ሸዋ የሰሞኑ ጉዳት ቲክቶክ አጥለቅልቆት የነበረው ማንም በጣም ዘግናኝ እኛ already traumatize ስላደረገን የትግራይ ጦርነት በነበረው በርካታ መጥፎ መጥፎ ቪዲዮና ፎቶ ስላየን ነው እንጂ ሰሞኑ ቲክቶክ ይሄ ቴሌግራም አጨናንቆት የነበረው ሰሜን ሸዋ መጥፎ የነበረው ውጊያ፣ የፋኖ ኃይሎች የገጠማቸው ችግር ሚዲያ ላይ ማቅረብ አቅቶን ይመስላችኋል እንዴ? አቅቶናል ወይስ መረጃው ስላልደረሰን ነው? በየቦታው አንድ ዓመት ከምናምን የአማራ ሕዝብ ትግል ስንዘግብ መጥፎ መጥፎ ቪዲዮ አላየንም፣ መጥፎ መጥፎ ፎቶ አላየንም። Against ፋኖ፣ ፋኖ የደረሰበት፣ ፋኖ የገጠመው አንዳንድ ፈተናዎች አላየንም። በፎቶ በቪዲዮ አይተናል። እዚህ ሚዲያ ላይ አይታችኋል? አላያችሁ። ትግል ነው። እነዚህ ግን ያልሆነ ያልተተገበረ ያልተማረኩ ሳምሪ የሚባል ከዚህ በፊትም ነግረናቸዋል። አሁን እጅ ከፍንጅ ያገኘናቸው ተማረኩ ብሎ እንደዚህ ብሎ ለማን የአማራ ህዝብ ትግል ምንድነው ፍላጎቱ? ስለ ትግራይ እድሜ ልኩ በቃ ስለ አንድ ነገር እዚህ አካባቢ የሆነ ነገር ተፈጠረ ሲባል ሄዶ ቀንጨብ ትንሽ አንደኛ investigate ማድረግ እኮ ይጠበቅብሃል እኮ። ሳምሪ የሚባል ሰራዊት ካለም የተደራጀ ሰራዊት ነው። እንደዚህ ተበትኖ ከእስር ቤት ምናምን ተማርኮ የገባ ኤርትራውያንም አሉ ብያለሁ፣ ኢትዮጵያውያን አሉ። ማንም ኢትዮጵያዊ አለ እዚህ ውስጥ። ይሄ ዩኒፎርም አልብሶ በነገራችን ላይ ያልገባቸው አንዳንዴ ከዛም ስላገኘ ነው። ለዚህም ነው ዛሬ 5 ቀን 6 ቀን ያቀረብኩት ይሄ ቪዲዮ። በዛን ሰዓት ሆን ብሎ እዚህ አካባቢ እየተመታው ያለው እየደገፈ ያለው የሆነ ኃይል አለ ለማለት ፈልጎ ዩኒፎርም በተለይ አበሻ አበሻ መልክ ያላቸው ሱዳናውያንም ጭምር ሌላ ሌላ አጠራቅሞ የራሱ ወታደሮች ናቸው። የራሱ የሄሜቲ ጦር ወታደሮች ናቸው። ፎቶ ተቀረጹ ተብለው HD ካሜራ ቀርጾ ሚዲያ ላይ ያቀረበው ቢሆንም ግን ቢሆን እስቲ ሆኖ ቢሆን ተጋሩ ተማርከው ቢሆን እነዚህ ሳምሪ የሚባሉ ሱዳን ውስጥ ባይኖሩም ሳምሪ የሚባል የለም። ደግሜ ልናገረው ሳምሪ የሚባል የለም። ሌላ ኃይል ካለ ግን አብይን ጠይቀው። ፈንጠዚያ ይሆናል ወይ? ለአማራ ህዝብ ጥሩ ዜና ይሆናል ወይ? እኔ ያገለግለዋለሁ ብሎ በሳተላይት ለሚከታተል ህዝብ ይሄን ዜና ስሰማ ፈንጠዚያ ደስ ይለዋል ወይ? በድሮን ለሚጨፈጨፍ ህዝብ ከትናንት ወዲያ ምንድነው አማራ ክልል ይሄ በላይ ዘለቀ ያሉት ቀበሌ 14 ምናምን የሚባል ነበር ድሮ። ህዳር 11 ህዳር የብአዴን የተቋቋመበት ህዳር 11 ነበር። በህዳር 11 ስም የሚታወቀው በኋላ አሁን በላይ ዘለቀ የሚባለው ቀበሌ የማይደረግ ድርጊት ተደርጓል እኮ እዛ ላይ። ሁለት ቀን ዛሬ ሁለት ሶስተኛ ቀን ነው። አማራ የባህር ዳር ህዝብን ያስደነገጠ 8 ወጣቶች ፋኖ ናቸው ተብለው ከታሰሩ በኋላ እዛ በላይ ዘለቀ ቀበሌ የኢትዮጵያ መከላከያ ሰራዊት ፋስ ነው የሚባለው እንጨት መቁረጫ ፋስ ቆራርጦ ሚዲያ ላይ በማይመች ቋንቋ እኔ እንዴት ብዬ ልገልጸው እችላለሁ? ቆራርጦ ማንነታቸው በፍጹም እንደማይለይ አድርጎ ዘግናኝ በሆነ አገዳደል የገደላቸው እኮ ባህር ዳር ነው፣ በላይ ዘለቀ ነው። መቼ? ከትናንት ወዲያ። ከትናንት ወዲያ። ይሄም እንዴት ብሎ ይዘገባል? ይሄ እንዴት ብሎ ለሰውስ ይነገራል? ይሄ ነውረኛ የሆነ ስርዓት የምትታገልበት dimension ሳምሪ የሚባለው እየዘገብኩኝ ግራ ከዚህም ከዚህም እኩል ማስኬድ እችላለሁ ካልክ ግን ቀጥልበት፣ ቀጥልበት፣ እንተያያለን መንገድ ላይ። ሌላ ግን እኔ ስለማላየው ነው አሉ እንጂ በጣም ብዙ ስህተት ነው የሚሰሩት። ምንም ነገር ስለ አሁን ሀብታሙ ይላል ምን ይላል አሉ በቃ ይሄ መንግስት እኮ ጁንታ ምናምን እያለ ጁንታ ይሄ መንግስት የኢትዮጵያ መንግስት አብይን ነው የቀን ጅብ እያለ የትግራይ ህዝብ እንትን አድርጓል፣ በጣም የተለያየ ስም እየሰጠ ምናምን ብሎ ሚዲያ ላይ ይናገራል አሉ። እነሱ ማን የሰጣቸው ነው እንደዚህ ሲናገሩ የነበሩት? ማን ነው እንደዛ በሉ ያላቸው? እነሱስ አላሉም ወይ? ማለት አንዳንዴ እኔ በልተብዬ ነው መቼም አይሉም አይደል? የግል ሚዲያ ነን፣ ውጭ ነን የምንኖረው፣ ፖለቲካ እናውቃለን ብሎ የሚያስብ ለምን እኛ ሸለፈታም ሲል አብይ አህመድ ለምንድን ነው ሸለፈታም ብሎ ማንም ያልተከተለው? ለምንድን ነው ሁሉም denounce ያደረገው? ሁሉም መሳለቂያ አድርጎ እዛው እንድትሞት ያደረገው? ምንድን ነው ያለው ያኛው የዳንኤል ክብረት ቋንቋ? ዳንኤል ክብረት እንኳ ሞክሮ ነበር የሆነ ጊዜ የአማራ ፋኖን ለመግለጽ ቋንቋ ሞክሮ ነበር። ማንም ትግራዋይ በሉት ኦሮሞ በሉት አማራ በሙሉ ነው የተረባረበበት። እዛው ቀጭጫ ቀረች፣ ሞተች። ግን ጁንታ የሚባለው ማን ያገነነው? የማን ሚዲያ ነው ያገነነው? ማን የሚባል አክቲቪስት፣ ማን የሚባል elite፣ ማን የሚባል ጳጳስ ነው ያገነነው? ጁንታ ትፈራላችሁ እንደ ያለው አባ ካላዩ ነው፣ አባ sorry ቄስ ነው። አደርቃይ ጁንታ ትፈራላችሁ እንዴ? እፍኝ የማይሞሉ ጁንታ ትፈራላችሁ እንዴ? ጳጳስ ጭንቅላት ድረስ የገባው ማን ነው ያስገባው? የማን elite ነው ይታወቃል። እና ማን ልኮ ነው? አብይ ልኮት ነው። አብይ ልኮት ነው። አብይ አሉ። ከዚህ በፊት ካልሰማችሁ ስናገር ወደ ቤተ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ሄደው ቤተ መንግስት ላካቸው እና አዲስ አበባ ዋና ቤተ ክህነት ፓትርያርኩ ያሉበት እኛ መንግስት አሳስቶናል የሚል ምናምን ደብዳቤ ወደ ትግራይ ደብዳቤ ጽፎ ነበር። እንታረቅ፣ መንበረ ሰላማ ምናምን አትበሉ እባካችሁ እንታረቅ፣ መንግስትን ያሳሳተን የሚል ደብዳቤ በመንግስት የነበረው ነው ምናምን ስህተት ነው ብሎ ቋንቋ ተጠቅሞ አብይ መጥቶ እጅ ከፍንጅ ነው የያዛቸው። ቤተ መንግስት ጠርቶ ማን ነው እናንተ ከትግራይ ጋር ተዋጉ ብያችኋለሁ ወይ? ከትግራይ ጋር መጥፎ ቋንቋ ተጠቀሙ ብያችኋለሁ ወይ? የኢትዮጵያ መንግስት ሆኑ የኢትዮጵያ ጳጳሳት በዚህ በዚህ መንገድ ሂዱ ብዬ መመሪያ ሰጥቻችኋለሁ ወይ? እናንተ የሰራችሁት ስህተት ለምንድን ነው እኔ እንደ ሰበብ የምትጠቀሙት? እንደዛ ነው ያላቸው ጳጳሳት። እውነቱን ነው፣ እውነቱን ነው። ሂዱና ጁንታ በል ብሎ መቼም አንድ ጳጳስ አይናገርም። ውስጡ ስለነበረ የሚገነፍል ስሜት ስላለው ቶሎ ተመቻችቶ ተሰጠው እንጂ እያንዳንዱ ቤት እያንኳኳ አባ እገሌ አቡነ እገሌ ጁንታ በሉ የቀን ጅብ በሉ እያለ መመሪያ አልሰጠም። እነሱ ግን ቅርብ ነበሩ ለእንደዚህ ለመቀበል፣ ወዲያው ነው ያፈነዱት። እና ከትላንት የማይማር እነዚህ 360 ነው፣ 360 አሁን እንደዛ ይላሉ ሰማው ማለት እንደዚህ ይላሉ ሰማው ስል መስተካከል ስላለባቸው ነው። ትላንት እንደዚህ ራሳቸው የቀን ጅብ ወደ ስልጣን እንዳይመጣ እንትን ማድረግ አለብን። አሁን ጨዋ መስለው ነው የሚናገሩት። አይ ትላንት እንደዚህ እንል ነበር፣ ተሳስተናል። ትላንት የቀን ጅብ ብለናል፣ ጁንታ ብለናል፣ ምናምን ብለናል፣ የትግራይ የበላይነት ብለናል፣ መጥፎ መጥፎ ትግራይ በቃ የኤርትራ ጦር አልገባም ብለናል። ድሮኗ ትግራይ ደርሳ ትምጣ፣ በባዶም ቢሆን ደርሳን ትምጣ፣ ጎብኝታም ቢሆን ትምጣ ስንል ነበር። አሁን ግን አማራ ክልልን እንደፈለገች ጎብኝታ ስንቱን አደቀቀች። አሁን ተምረናል ለምን አይሉ ነበር። ይሄን ስላስታውሳችሁ
ህዝብ የስልጣን ምንጭ የሚሆንበትን ሁኔታ እንዲፈጠር እና ይህ ትግል እንዳይቀለበስ መስራት ያስፈልጋል። የቀን ጅብ የሚባለው group ከመቼውም ጊዜ በላይ አሰብስቦ እያደባ ቀን የሚጠብቀው ይህን ትግል ለመቀልበስ እንዳይቀለበስ በዙሪያው ጠቅላይ ሚኒስትሩ ለሚያደርጉት እንቅስቃሴ ደጀን መሆን ያስፈልጋል።
ሚዲያ ለመንግስት አሽቃባጭ ከሆነ፣ የመንግስትን አምባገነንነት የሚያበረታታ ከሆነ፣ ጁንታ ሲባል ጁንታ ካልሽ ተከትለሽ አንቺ እንዴት ጁንታ ላለሁ ነው አንቺ እንደው ሚዲያ ሰው ማለት ያለብሽ ምንድን ነው ጁንታ? የትግራይ ክልል መንግስት አንድ ክልል አይደለም በህገ መንግስት።
አሁን የኢንጂነር ይልቃል እኔ በነገራችን በአማራ ፖለቲከኞች በጣም ፊት ለፊት ከፊት ለፊት ሆኖ በጣም የሚመቹኝ ከኔ አመለካከት የሚስማሙ የነ አቶ ልደቱና የኢንጂነር ይልቃል ነው። አቶ ልደቱ ስለምታውቁት ነው ሁላችሁ። ኢንጂነር ይልቃልም logically አንዳንዴ በጣም በዛ በክፉ ጊዜ በመጥፎ ሰዓት ሲናገራቸው የነበረ ንግግር እኮ ነው። አሜሪካ ከመጣ በኋላ የተናገረው አይደለም። ጋዜጠኛ ሆኖ ለምንድን ነው ጁንታ አሁን የቀን ጅብ አይደለ ያለው ሀብትሽ? የቀን ጅቦች አሉ ስልጣኑን እንትን ለማኮላሸት እንትን የሚፈልጉ abort ማድረግ የሚፈልጉ ይህን ለውጥ እነሱ መከላከል አለ መታገል አለብን ብሎ የሚናገር የቀን ጅቦች መቼም የዚምባብዌ አይደሉም። የዚምባብዌ የቀን ጅብ ምናምን አይደለም፣ ተጋሩ ነው። ህወሓት ምናምን ይሄ ቀልድ ነው። ህወሓት ምናምን ብሎ ነገር የለም። የትግራይ ህዝብ ነው የቀን ጅብ የተባለው። እና ኢንጂነር ይልቃል ምንድን ነው የቀን ጅብ በል ስትባል ለምንድን ነው why ለምን የሚጠይቅ ጋዜጠኛ ለምን አይኖርም ነው። አሁን ምንም አልፈጸምንም ብለው ነፃ ሆነው ትላንት የትግራይ ህዝብ እንደዚህ እየተባለ ነው የተጨፈጨፈው የተባለ ይተነትናሉ አሉ። ወደ ወሳኝ የሚባል ኦሮሚያን በተመለከተ አንድ ዜና ቢቢሲ አፋን ኦሮሞ ከዛ አማርኛም ተረጎሙት። ቢቢሲ ትልቅ ሚዲያ ነው፣ የዓለም ሚዲያ ነው። የኢትዮጵያ when it comes to የኢትዮጵያ ቋንቋ ሲመጣ ግን ትግርኛ ሲሆን፣ አማርኛ ሲሆን፣ አፋን ኦሮሞ ሲሆን ግን biased ናቸው። ስለሚታወቅ ዝም ብዬ እንጀራ ልንገራቸው፣ biased ናቸው። እንዴት አድርገው ከ framing አጠቃቀም ከ framing ጀምሮ content አመራረጣቸው ላይ በጣም biased ናቸው። ጊዜው ያው ወዴት እንደሚሆን እናውቋለን። ግን አንድ በተጨባጭ ዛሬ ወረና ብልሹማ ኦሮሞን ያስቆጣና ኦሮሚያ መነጋገሪያ ሆኖ የዋለው አንድ ጉዳይ አለ። ብዙ ሰው የኦሮሚያ ፖለቲካ የማትከታተል ከሆነ እኔ ትንሽ ላሳያችሁ እና ይሄን ዜና ተመልከቱ። ይሄን ዜና ባለፉት ምናምን አመታት ይሄን ያክል 279 ትምህርት ቤቶች ፈርሶብኛል ብሎ የሰላሌ ወይም የሰሜን ሸዋ ሰላሌ ዞን ባለስልጣን ጠቅሶ ነው ይሄን ዜና የዘገበውና 217 በጸጥታ እጦት ትምህርት ቤቶች 217 ትምህርት ቤቶች ተቋርጧል። ከ2000 በላይ መምህራን ተፈናቅለዋል። 67,000 ተማሪዎች ከትምህርት ውጭ ሆነዋል ብሎ ይሄ ደግሞ ኃላፊነት መሸከም የሚገባው እንትና ነው አለ፣ ወቦ ነው አለ። እና ወቦ ነው ስል ወራና ቢሊሱማ ኦሮሞ ነው ያለው። መጨረሻ አንድ
Ashama harka fuunee hordoftoonni chaanal Risaa Laga Mogor kun gooticha waraana bilisummaa Oromoo zoonii jiddu galeessaa kaaba lixa Shaggarii. Lafti isinitti amma agarsiisaa jirru kun asiin viidiyoo kanaan laalaa jirtan mishigii yookaan lafa diinni keessa qubatee keessa bulu mishigiidha jechuudha. Qorqoorroo mana barnootaa diiguudhaan boolla lolaa tolfatee waraanni mootummaa keessa jira. Irree fi gaachanni uummata Oromoo WBOn rukutee keessaa baasee isin agarsiisaa. Hanga dhuma qophii keenyaatti nu faana turtanii mishigii isaa daawwattu. Mishigii diinaa. Hayyee kaa gammaatti nu faana daawwachaa turtan. Mishigii loltoonni mootummaa yookaan ergamtuun mootummaa PP Faashist Abiy Ahmad boolla qotattee keessa jiraattu jechuudha. Boolla qotatteefis duuti isaanii loltu waan ajaa'ibaa laala qabeenya mana barnootaa diiganii mana barnootaa diiguudhaan boolla lolaa irratti qorqoorroo mana barnootaa diiga. Ol qabmee jaala kee ol qabe ol qabe. Laali kuni waraana mootummaatu tolfatee jecha mana barnootaa isin argitan kana irraa diigee loltummaadhaaf asitti tolfataa jechuudha.
እንግዲህ ተመልካቾች በሙሉ ሙሉ ፕሮግራም አለ ወቦ እንትኖች ላይ የለጠፉት አለ። እዚህ ጋር ማለት የፈለግኩት የወቦ ፕሮፓጋንዳ I mean የብልጽግና ፕሮፓጋንዳ ከወለጋ ወደ ማዕከላዊ ኢትዮጵያ ገብቷል። ትርጉም አለው፣ ይሄ ትርጉም አለው። ባለፈው ፕሮፌሰር ሕዝቅኤል ገቢሳ እዚህ ሚዲያ ላይ ስናቀርበው የገለጸው አዲስ አበባ ወደ አዲስ አበባ ዙሪያ ወደ central እዝ ላይ ነው focus እያደረገ ያለው። አብዛኛው ጦር ከዚህ በኋላ ወለጋ የሚደረግ ውጊያ አይኖርም ብሎ ተናግሮ ነበርና አሁን በተጠና መልኩ ነው የፕሮፓጋንዳ የጀመሩት። የተጠቀሙት ማሽን ግን ቢቢሲን ነው፣ ቢቢሲን ነው። ይሄ የወራና ቢሊሱማ ኦሮሞ ታጋዮች ወይም መንግስት ሸኔ የሚላቸው ወቦ ናቸው። እነዚህ ኦላ ናቸው። የኢትዮጵያ መከላከያ ሰራዊት ትምህርት ቤቱን አፍርሶ ቆርቆሮ፣ ወንበሩ ምናምን ምሽግ አድርጎታል። ምሽግ አድርጎታል። ይሄ ሄዱ ቦታው ከቦታው ከተሸነፈ ያ ሰራዊት ከተሸነፈ በኋላ ይሄ ሰላሌ ነው። ወለጋም አለ። አጋጣሚ ጊዜው ተመሳሳይ ይዘት ስላለው ነው። ወለጋም አለ ተመሳሳይ ትምህርት ቤት አውድሞ ትምህርት ቤት አፍርሶ ምሽግ አድርጎታል መከላከያ። ይሄ ቪዲዮ አሳጥሬው ነው እንጂ ትልቅ documentary ነው። ትልቅ documentary ነው። በወቦ ቴሌቪዥን ስለሚተላለፍ ትልቅ ቴሌቪዥን ነው። ትልቅ እንትን ነው። እዚህ ግን አሳጥሬ ነው ያሳየኋቸው። በተለይ አፋን ኦሮሞ የምታውቁ በግልጽ ነው የሚተነትኑት እነሱ። ይህ መንግስት ራሱ ትምህርት ቤት አውድሞ ራሱ ግን የኢትዮጵያ መንግስት ግን ቢቢሲን ተጠቅሞ የሰራው ዜና ደግሞ ነግሬያችኋለሁ፣ አሳይቻችኋለሁ። ቢቢሲ ተጠቅሞ የሰራው ግን ይሄ እንደዚህ ነው። ተመልከቱ። መንግስት እንትን ያፈረሰብኝ ነው የሚለው እዚህ ላይ ዝርዝሩ ገብታችሁ ማየት ትችላላችሁ። አፋን ኦሮሞም አለ እንትንም አለ። ኃላፊነት የወሰደ በሙሉ ሸኔ ነው ያፈረሰብኝ ነው የሚለው። ሸኔ ነው ያፈረሰብኝ። ይሄ ፕሮፓጋንዳ ይታወቃል። ግን የፕሮፓጋንዳ ማሽኑ ከወለጋ ወደ central ኢትዮጵያ ወደ ሸዋ አካባቢ መዞሩ ግን ወራና ቢሊሱማ ኦሮሞ አካባቢ ያለው መንገድ ወይም ጉዞ ትንሽ ፈጠን እያለ እንደሆነ ያሳያል። በሙሉ አቅጣጫ ቢቢሲ ግን በርካቶች ዛሬ አስተያየት የሰጡበት ነው። እርግጠኛ ነኝ በአፋን ኦሮሞ ብዙ መነጋገሪያ የሚሆን ጉዳይ ነበር።